በዓለም ላይ ስሟ በቼኮሌት እጅግ ይታወቃል። የአህጉራችንን ጨምሮ ከመላው ዓለም ፖለቲከኞች በሚሊዮን የሚቆጠር ገንዘብን ይሸሽጉባታል። እዛው በቅንጡ የግብይት ሰፈሮቿም ሚሊዮኖችን ለግብይት ያፈሳሉ። ከተማይቱ በተፈጥሮና በአርኪቴክቸርም ውብ ነች። በዛሬው ስድስተኛው የውብ ከተሞች episode ኣችን ወደ ስዊትዘርላንድ በማቅናት ዙሪክ ከተማን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የከተሞችና የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቱንም ይስጡን። ዙሪክ የስዊትዘርላንድ ትልቋ ከተማና የዙሪክ ካንቶን ወይም አውራጃ ዋና ከተማ ስትሆን በዙሪክ ሐይቅ ሰሜናዊ ምዕራብ ጫፍ ላይ ትገኛለች። ዙሪክ ለ440 ሺህ ሕዝብ መኖሪያ ናት። ከተማይቱ የስዊትዘርላንድ ዋና ከተማ ግን አይደለችም። የስዊትዘርላንድ ዋና ከተማ ከዙሪክ እና ከጄኔቫ የምታንሰዋ በርን ከተማ ነች። በስዊትዘርላንድ በብዛት የሚነገር ቋንቋ የስዊስ ጀርመን ሲሆን ከ60% በላይ የሚሆነው ሕዝብ ይህንን ቋንቋ ይናገራል። በዙሪክ ከጀርመንኛ በተጨማሪ በፈረንሳይኛ እና በእንግሊዝኛ ቋንቋም በቀላሉ መግባባት ይቻላል። ስዊትዘርላንድ ለረዥም ጊዜ የዓለም አቀፍ የገንዘብ እንቅስቃሴ ማዕከል ሆና ዘልቃለች። የዙሪክ ከተማ ደግሞ የ financial ማዕከሉ ቁልፍ ቦታ ነች። ከተማዋ የትላልቅ ባንኮችና የኢንሹራንስ ኩባንያዎች ዋና መቀመጫ ናት። በርካታ የዓለማችን ሀብታሞች ገንዘባቸውን በስዊስ ባንክ ያስቀምጣሉ። ባንኩ የተለያዩ ሀገሮች መሪዎችም ገንዘብ ያስቀምጡበታል። ይህ ደግሞ በበርካቶች ዘንድ የሙሰኞች መሸሸጊያ በሚል ትችት ይደርስበታል። ይህ የፋይናንስ እንቅስቃሴ ዙሪክ ከተማን የዓለም አቀፍ የባንክና የፋይናንስ ማዕከል ያሰኛት ሲሆን ከተማዋ ግን ከዚህም በላይ ነች። ፓራዴ ፕላትስ የዙሪክ ከተማ እምብርት ነው። ዋናው ጎዳና በፓራዴ ፕላትስ የሚያቋርጥ ሲሆን ይህ የከተማይቱ ማዕከል በ shopping mall ኦች፣ ሬስቶራንቶች እና ካፌዎች የተሞላ ነው። ጥንታዊው የከተማዋ ክፍልም በአቅራቢያው ይገኛል። የዙሪክ የሕዝብ ማመላለሻ እጅግ የተዋጣለት የትራንስፖርት ስርዓት እንደሆነ ይነገራል። መንገደኞች በከተማዋ ዙሪያ ከአንድ ቦታ ወደ ሌላ ቦታ ለመጓዝም የትራሞች፣ ባቡሮች፣ አውቶቡሶች፣ የኬብል መኪናዎችና የጀልባዎች መረብ ዘርግቷል። ዙሪክ ውስጥ በቀላሉ በውብ የኮብልስቶን ጎዳናዎቿ በእግር ለመዞርም ትመቻለች። ባንሆፍ ስትራሰ። ባንሆፍ ስትራሰ የዙሪክ ዋና የመሃል ከተማ ጎዳናና ከዓለም በጣም ውድና የቅንጦት ገበያ ቦታዎች አንዱ ነው። በ2011 ባንሆፍ ስትራሰ በአውሮፓ ውስጥ ለችርቻሮ ግብይት እጅግ በጣም ውዱ ጎዳና፣ በዓለም አቀፍ ደረጃ ደግሞ ሶስተኛው ውድ ጎዳና የሚል ደረጃ ተሰጥቶት ነበር። ከተማይቱ የ financial ማዕከል በመሆኗም ብዙ የዓለማችን ሀብታሞች በዙሪክ ቤተኛ ናቸው። ባንሆፍ ስትራሰ ደግሞ የግብይት ስፍራቸው ነው። ከከፍተኛ ደረጃ የፋሽን ቡቲኮች እና የተለያዩ ሸቀጦች መደብሮች እስከ ቼኮሌትና የስዊትዘርላንድ የእጅ ሰዓት ሰሪዎች ድረስ ባንሆፍ ስትራሰ ለሸማቾች ብዙ ሸቀጦችን ያቀርባል። ዙሪክ እና ቼኮሌት። ስዊትዘርላንድ የቼኮሌት ሀገር በሚለው ቅጽል ስሟ ትታወቃለች። ይህም ያለ ምክንያት አይደለም። ስዊትዘርላንድ በዓለም ላይ አንድ ሰው በአማካይ በሚጠቀመው የቼኮሌት መጠን ወይም ብዛት አንደኛ ነች። ሀገሪቱ ከቼኮሌት ጋር ታሪካዊ የሆነ ቁርኝት ያላት ሲሆን በዙሪክ ደግሞ የተለያዩ አይነት ቼኮሌቶችን የሚሸጡና የስዊትዘርላንድን የቼኮሌት ዝና ሰምተው ለሚመጡ ታዳሚዎች የሚያቀርቡ በርካታ ቤቶች ይገኛሉ። ዙሪክ ከ1845 ጀምሮ የቼኮሌት ከተማ ሆና ቆይታለች። በዚያን ዘመንም የስፕሩንግሊ ቤተሰብ በጀርመንኛ ተናጋሪ የስዊትዘርላንድ ክፍል ውስጥ የመጀመሪያውን የቼኮሌት ፋብሪካ እንደመሰረቱና ዝናውም በመላው ዓለም እንደተስፋፋ ነው የሚነገረው። ዙሪክንም የቼኮሌት ዋና ከተማ የሚለው ስሟን አጎናጽፏታል።
በተለያዩ ቅርጾችና አይነቶች የተዘጋጁት የቸኮሌት ምርቶች በከተማዋ ሲዘዋወሩ በመስታወት ተደርድረው ማየት የተለመደ ነው። አሮጌው ከተማ አልሽዳት በመባልም ይታወቃል። የዙሪክ ከተማ ታሪካዊ ማዕከል የአሮጌውና ዘመናዊው ዓለም ድብልቅ ነው። ግሮስ ሙንስተር በአሮጌው ከተማ የሚገኝ ታዋቂ የፕሮቴስታንት ቤተ ክርስቲያን ነው። ግሮስ ሙንስተር ቤተ ክርስቲያን የዙሪክ ምልክት ተደርጎ የሚወሰድ ሲሆን፣ አፈታሪክ እንደሚለው ደግሞ ቤተ ክርስቲያኑ የታነጸው በከተማው ጠባቂ ቅዱሶች በሆኑት በፊሊክስና ሬጉላ መቃብር ላይ ነው። እንዲሁም በአካባቢው ከተማዋን በወፍ በረር ለማየት ሊንደንሆፍ ተራራ ላይ መውጣትና በእግረኞች በሚጨናነቁት የኒደርዶርፍ እና ሊማትኳይ ጎዳናዎች የእግር ጉዞ ማድረግ ይቻላል። በአልሽዳት የመካከለኛው ዘመን ሕንፃዎች ከዘመናዊ ቡቲኮችና ምቹ ካፌዎች ጎን ለጎን ተደርድረው የዙሪክን የበለጸገ ታሪክንና ደማቅ አሁናዊ ሁኔታን ያሳያሉ። ዙሪክ በአውሮፓ ትልቁ የቤተ ክርስቲያን ሰዓት ባለቤትም ነች። ይህም በመካከለኛው ዘመን በተሠራው በቅዱስ ጴጥሮስ ቤተ ክርስቲያን ይገኛል። የዙሪክ ሐይቅ። የዙሪክ ሐይቅ የዙሪክ ከተማ የልብ ምት ነው። ይህ የሚያምር የጨረቃ ቅርጽ ያለው ሐይቅ ከተማይቱን ግርማ ሞገስ አጎናጽፏታል። በበጋው ወቅት ንጹሕ ውሃው ዋናተኞችንና መርከበኞች እኩል ይርመሰመሱበታል። ዓመቱን ሙሉ ደግሞ የሐይቁ ዳርቻዎች በሰው ይጨናነቃሉ። ለሽርሽር ወይም በቀላሉ የአልፓይን panoramic እይታዎችን ለማድነቅ ተስማሚው ስፍራ ነው። በከተማዋ ምስራቃዊ ጫፍ ላይ በቅንጦት የተዘረጋው የዙሪክ ሐይቅ በአረንጓዴ ፓርኮችና የ hiking ቦታዎች የተከበበ የሚያብረቀርቅ ስፍራ ነው። በክሪስታል ንጹሕ ውሃው ውስጥ የስዊስ አልፕስ ማራኪ ነጸብራቅም ሌላው የሐይቁ ውበት ነው። ከሐይቁ በተጨማሪ የሊማት ወንዝ ዙሪክ ከተማን አቋርጦ የሚያልፍ ሲሆን፣ በወንዙ ላይ የተሰሩት ድልድዮች ለከተማዋ ተጨማሪ ውበትን ይሰጣሉ። የስዊትዘርላንድ ብሔራዊ ሙዚየም። የሚውዚየም ወዳጅ ከሆኑ ደግሞ ዙሪክ ወደሚገኘው የስዊትዘርላንድ ብሔራዊ ሙዚየም ጎራ ማለት ይችላሉ። የስዊትዘርላንድ ብሔራዊ ሙዚየም ከጥንት እስከ ዛሬ ድረስ የስዊትዘርላንድ የባህል ታሪክ፣ የእጅ ጥበብና የሥነ ጥበብ ሥራዎች ልዩ ስብስቦችን ይዟል። ስብስቡ ከ870 ሺህ በላይ ሥራዎችንና ዕቃዎችን ያቀፈ ነው። ይህም ከዙሪክ ዋና የባቡር ጣቢያ አጠገብ ባለው አስደናቂ የኒዮ ጎቲክ ቤተ መንግሥት የመሰለ ሕንፃ ውስጥ ይገኛል። ዎትሊበርግ ተራራ ከባህር ጠለል በላይ በ2850 ጫማ ከፍታ ላይ ዎትሊበርግ ተራራ ዙሪክ ከተማን ደግፎ የያዛት ይመስላል። ከከተማዋ ግርግር ማምለጫ የሆነው ዎትሊበርግ ለተፈጥሮና ለ hiking ወዳጆች ግሩም ስፍራ ነው። ከከተማው መሃል በአጭር ርቀት ላይ የሚገኘው ዎትሊበርግ የከተማዋ፣ የዙሪክ ሐይቅና በበረዶ የተሸፈኑ የአልፕስ ተራራዎች panoramic እይታዎችን ይሰጣል። ዙሪክ መካነ እንስሳት። ከመላው ዓለም የተሰበሰቡ ከ360 በላይ የእንስሳት ዝርያዎች የሚገኙበት የዙሪክ መካነ እንስሳት በዱር እንስሳት አፍቃሪያን ዘንድ ተመራጭ መዳረሻ ነው። በአውሮፓ ውስጥ ከሚገኙ ምርጥ መካነ እንስሳትም ቀዳሚው ተደርጎ ይወሰዳል። ከሞቃታማው የዝናብ ደን እስከ የአፍሪካ ሳቫና መልክ ይዘው በተሰሩት መኖሪያዎች ብርቅዬና በርካታ ዝርያዎችን በቅርበት ማየት ያስችላል። የበረዶ ነብር፣ ፒጂሚ ጉማሬዎችና ግዙፍ ፓንዳዎችን ጨምሮ። በመጨረሻም ዙሪክ ከተማን ሲጎበኙ የታሸገ ውሃ ከገዙ ገንዘቦን እንዳባከኑ ይቆጠራል ይባላል። ምክንያቱም ስዊትዘርላንድ በሕዝብ ቦታዎች እጅግ ንጹህ የመጠጥ ፏፏቴዎች ካላቸው ሀገራት አንዷ ነችና። በዙሪክ ከተማ ብቻ ከ1200 በላይ የመጠጥ ፏፏቴዎች በሁሉም የከተማው ጥግ ይገኛሉ። ከእርስዎ የሚጠበቀው ጎንበስ ብለው መጠጣት ብቻ ነው። የመጠጥ ፏፏቴዎቹ የስዊስ ስታንዳርድ አካል ናቸው። በዚሁ አጋጣሚ የዙሪክን ውሃ ወይም ቸኮሌቷን የቀመሳችሁ comment ላይ ጻፉልን። ውድ የማራኪ ቤተሰብ፣ የዙሪክ ቅኝታችን በዚህ አብቅተዋል። ለቀጣይ episode ኣችን ማየት የሚፈልጉትን ከተማ comment ላይ ያስቀምጡልን። እንደተለመደው ብዙ comment የተደረገ ወይም ብዙ like ያገኘ ከተማን ለቀጣይ episode ኣችን እንመርጣለን። እስከዛው ቸር ሰንብቱ።